بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ባለፈው ርዕሳችን ላይ ስለ መህር እያየን ነበር። ቀብለ ድኹል ከሆነ ፍች ከተከሰተ፣ ኢዛ ሐሰለ ጠላቁ ቀብለ ድኹል ወባዕደ ድኹል፣ ከግንኙነት በፊት ፍች ከተከሰተ፣ ጠላቅ ከተከሰተ ወይንም በኋላ ከተከሰተ ምንድን ነው የሚለውን አብራርተን ነበር ያቆምነው። ثم አሁንም ሌሎች መስአላዎች አሉ፣ ታቢዕ የሆኑ ከመህር ጋር አብረው ተያያዥነት ያላቸው መስአላዎች አሉ። መህር ሐል ሊሆን ይችላል፣ ሙአጀል ሊሆን ይችላል። ሐል ማለት ቀብለ ድኹል ሴትና ወንድ ከመሆናቸው በፊት የሚከፈል ማለት ነው። ሙአጀል ማለት ሙአኸር ወደፊት የሚከፈል ማለት ነው። ባዕደ ድኹል ከሴትና ወንድ ከሆኑ በኋላ ከግንኙነት በኋላ የሚከፈል ማለት ነው። ይህ መህር ሐል ሊሆን ይችላል ወይንም ሙአጀልም ሊሆን ይችላል። እንዴት ነው መህሩ ሐል የሚሆነው? እንዴት ነውስ ሙአጀል የሚሆነው? ሐል ማለት ቀደም ብለን እንዳየነው ከሴትና ወንድ ከመሆናቸው በፊት የሚከፈል ማለት ነው። ተእኺር እስካልተጠቀሰ ድረስ ወደፊት ሊከፈል የሚለው ቃል እስካልተጠቀሰ ድረስ መህሩ ሐል ይሆናል። ያኒ ወዲያውኑ ከድኹል በፊት ከግንኙነት በፊት መጠየቅ ትችላለች ማለት ነው። ኢዛ ቃለት ለሁ አዕጢኒ ስጠኝ ካለችው ከግንኙነት በፊት መስጠት ግዴታ ይሆንበታል። ይሄ ሐል ይባላል። መህሩ ሐል ነው፣ ከግንኙነት በፊት የሚከፈል ነው። ሙአጀል የሚባለው እሳ መቼ ነው? ከግንኙነት በኋላ ሊሰጥ ተብሎ የጸደቀ ከሆነ ሙአጀል ይባላል። ወደፊት የሚከፈል ከተባለ ያኒ ባዕደ ድኹል ሴትና ወንድ ከሆኑ በኋላ ማለት ነው። ኢዘን መህሩ ሐልና ሙአጀል ከሆነ መጀመሪያ የሚከፈልና በኋላ የሚከፈል ሊሆን ይችላል ብለናል። አባት ካለ ልጄን በ5,000 ብር መህር ድሬልሃለሁኝ አለው። ወደፊት የሚለው ቃል እስካልተጠቀሰ ድረስ ሐል ይባላል። ይሄ አሁን የሚከፈል ማለት ነው። ወደፊት የሚከፈል ብለው ከጠቀሱ ያኒ ከሴትና ወንድ ከሆኑ በኋላ የሚከፈል ማለት ነው። መህሩ ሐል ከሆነ አሁን የሚከፈል ከሆነ መህሩ ዑለማዎቹ ምን ይላሉ? ወየጁዙ ሊልመርአቲ አን ተሕቢሰ ነፍሰሃ عن زوجها حتى تقبض مهرها أي الحال منه። መህሩ ሐል ከሆነ አሁን የሚከፈል መህር ከሆነ መህሩን እስከሚሰጣት ድረስ ራሴን አላበቃልህም ማለት ትችላለች። ባሏን ከሷ መከልከል ትችላለች ይላሉ። መህሩ ምን ከሆነ? ሐል የሆነ ከሆነ። አማ መህሩ ሐል ካልሆነ መከልከል አትችልም። መከልከል የምትችለው መቼ ነው? ራሷን ለአንድ ጊዜም ቢሆን ከማብቃቷ በፊት መህሩ ሐልም ቢሆን አሁን የሚከፈል መህርም ቢሆን አንድ ጊዜ ራሷን ካበቃችለት በኋላ መህሬን እስከምትሰጠኝ ድረስ አልፈቅድልህም ማለት ለሁለተኛ አትችልም። በጭራሽ ባሏን ሳታስጠጋ ግን መህሯን እስከሚሰጣት ድረስ ራሷን መከልከል ትችላለች ይላሉ ዑለማዎች። ይህ መህሩ ምን ከሆነ ነው? ሐል ከሆነ። አማ መህሩ ሙአጀል ከሆነ ወደፊት የሚሰጥ መህር ከሆነ አሁን ላይ መጠየቅ አትችልም። የምትጠይቀው መቼ ነው? ባዕደ ድኹል ከግንኙነት በኋላ ነው መጠየቅ የምትችለው። ከግንኙነት በፊት ራሷን መከልከልም አይፈቀድላትም ይላሉ ዑለማዎች። አማ ባዕደ ድኹል ሴትና ወንድ ከሆኑ በኋላ ግን ወዲያውኑ መጠየቅ ትችላለች። ልክ እንደ ሐል እንደሆነ ይታያል። ወዲያውኑ መክፈል ግዴታ ይሆንበታል ሴትና ወንድ ከሆኑ በኋላ። ኢላ አን የኩነ ሙአጀለን ኢላ አጀል ሙዐየን ገደብ ያለው ከሆነ እንጂ እስከ 10 ዓመት ድረስ ከ10 ዓመት በኋላ ልከፍልሽ ካለ ከ10 ዓመት በፊት አትጠይቀውም። ሙአጀል ወደፊት የሚከፈለው ገደብ ሊኖረው ይችላል፣ ገደብም ላይኖረው ይችላል። ገደብ ያለው ከሆነ ገደቡ ከመድረሱ በፊት፣ ጊዜው ከመድረሱ በፊት መጠየቅ አትችልም። ብትጠይቀውም መስጠቱ ግዴታ አይሆንበትም፣ ኢላ ራሱ ፈቅዶ የሰጣት ከሆነ እንጂ። አማ ሙአጀል ብቻ ከሆነ ወደፊት የሚከፈል እንጂ ጊዜ አልተወሰነለትም፣ ወደፊት የሚከፈል ብቻ ነው የተባለው። ልጄን በ5,000 ብር መህር ወደፊት የሚከፈል ድሬልሃለሁኝ አለው። ተቀብያለሁኝ፣ ጋብቻውን ተቀብያለሁኝ አለ። ይህ የጊዜ ገደብ አልተደረገለትም። የጊዜ ወሰን ስላልተደረገለት ከግንኙነት በኋላ መጠየቅ ትችላለች። ያኒ ወዲያውኑ ከግንኙነት በኋላ አምጣ ማለት ትችላለች። ይህ በሻፍዒ መዝሀብ ነው እያብራራን የምንገኘው። ኢዘን ኢዛ ካነ አልመህሩ ሐለን፣ መህሩ ሐል ከሆነ፣ አሁን የሚከፈል ከሆነ ራሷን ከባሏ መከልከል ትችላለች አሉ። ወለይሰ አልሙአኸር፣ አማ ሙአኸር ከሆነ ወደፊት የሚከፈል መህር ከሆነ ግን ራሷን መከልከል አትችልም ማለት ነው። ነዓም ዑለማዎቹ ምን ይላሉ? መህሩ ሐልም ቢሆን አንዳንድ ጊዜ መህሩ ሐልም ቢሆን ራሷን መከልከል የምትችልበት ሰዓቶች፣ ወቅቶች አሉ። እነዛን አብረን የምናያቸው ይሆናል ኢንሻ አላሁ ተዓላ። ኢዘን መህሩ ሐል ከሆነ ይህንን ሐል የሆነውን መህር አሁን መስጠት ያለበትን ከጋብቻ በፊት የሚሰጠውን መህር ከመስጠትህ በፊት ራሴን ላንተ አላበቃልህም ካለች ሸሪዓው ይደግፋታል፣ አይከለክላትም። አመል ሙአኸር ወደፊት የሚከፈል የሆነ መህር ከሆነ ግን ልትከለክለው አይፈቀድላትም። ምክንያቱም ሙአኸር ወይንም ሙአጀል የሚባለው መህር የሚከፈለው ከግንኙነት በኋላ ስለሆነ። አመል ሙአኸሩ ሙአኸር ከሆነ ግን ወደፊት የሚሰጥ የሆነ መህር ከሆነ ፈቱጣሊብሁ ብሂ ያንን መህር እኮ ትጠይቀዋለች። መቼ ነው የምትጠይቀው? ባዕደል ወጥእ ከግንኙነት በኋላ ነው መጠየቅ የምትችለው አሉ። ኢላ ኢዛ አጀለ ኢላ አጀልን ሙዐየን፣ ነገር ግን የዘገየው ገደብ ያለው ከሆነ መዘግየቱም እስከዚህን ያህል ዓመት እስከዚህን ያህል ቀን ተብሎ ገደብ ከተበጀለት ግን ሙአኸርም እንኳን ቢሆን ወደፊት የሚከፈል መህርም እንኳን ቢሆን ያንን ጊዜው ከመድረሱ በፊት መህሩን መጠየቅ አትችልም። ፈላ ቱጣሊቡ ቢሂ ሐታ ተምዲ ልሙዳ፣ ጊዜው እስከሚያልፍ ድረስ ወሰን ካለው ድንበር ካለው እስከ 10 ዓመት ድረስ ከተባለ ያ ዓመት ከመድረሱ በፊት ከ10 ዓመት በኋላ እሰጥሻለሁኝ ካላት ያ ዓመት ከመድረሱ በፊት መጠየቅ አትችልም። ብትጠይቅም መስጠቱ ግዴታ አይሆንበትም። ምክንያቱም ሙአጀል እንኳን ቢሆን ወደፊት የሚከፈልም እንኳን መህር ቢሆን ምን አለውና ገደብ አለውና። ገደብ ከሌለው ወዲያውኑ ሴትና ወንድ ከሆኑ በኋላ ከግንኙነት በኋላ መጠየቅ ትችላለች። አማ ሙአጀል ሆኖ ገደብ ያለው ከሆነ ገደቡ ጊዜው ከመድረሱ በፊት መጠየቅ አትችልም ማለት ነው። ምን ብለን ነበር? ሐልም ሆኖ ግን አንዳንዴ አሁንም የሚከፈል ሆኖ መህሩ ራሷን ከባሏ መከልከል የምትችልበት ሰዓታቶች አሉ። ይህም መቼ ነው አሉ ዑለማዎች? ኢዛ ጠለበት ህየ መህሩ ሐል ነው። ቃለ ለሁ ዘወጅቱከ ቢንቲ ብ5000 ብር መሰለን፣ በ5,000 ብር ልጄን ድሬሃለሁኝ አለው። ተቀብያለሁ አለ። ሐል ሆነ ማለት ነው። አጀል ካልተጠቀሰ ወደፊት እሰጥሃለሁ የሚለው ቃል ካልገባበት ወዲያውኑ የሚከፈል ነው ማለት ነው። ስጠኝ አለች፣ ሰጣት መህሩን። ነገር ግን ምን አለችው? ኡሪዱ ወቅተን ጊዜ እፈልጋለሁኝ፣ አሁን ራሴን ላበቃልህ አልችልም፣ ሊአጅሊ ተነዙፍ እንድጸዳዳ ጊዜ ስጠኝ ካለች እሷ ከጠየቀች ወይንም ወልዩዋ የሚድራት ከጠየቀ ጊዜ ይሰጣታል አሉ ዑለማዎች። ሊሙደቲ ሰላሰቲ አያም 3 ቀንና ከዛ በታች ከ3 ቀን በላይ አይሰጣትም። ሊአጅሊ ተነዙፍ እንድትጸዳዳ ቱምሃሉ ውጁበን ሊሰላሰቲ አያሚን ፈአቀል ግዴታ ይሆንበታል በባል ላይ 3 ቀንና ከዛ በታች የሆነ ጊዜ ሊሰጣት። አይ አይቻልም አልፈቅድም ማለት የለበትም። ሸሪዓው ይህንን አይፈቅድበትም። ይህንን ሸሪዓው አይፈቅድለትም ማለት ነው። على حسب ما يراه القاضي፣ ቃዲው በሚመለከተው መልኩ 3 ቀን ሊያስፈልጋት ይችላል፣ ወይንም አንድ ቀን ይበቃታል ለመጸዳዳት ራሷን ለማዘጋጀት፣ ወይንም 2 ቀን ይበቃታል። በዚህ መልኩ ቃዲው ሐኪሙ በሚያይበት መልኩ ይህን ያህል ቀን ይበቃታል ይላል። ግን ያ ቀን ከ3 ቀን በላይ መሆን የለበትም። ራሷን ለዛ ቀን ድረስ መከልከል ትችላለች አሉ። هذه أحكام ሸሪዓዊ የሆኑ ህግጋቶች ናቸው፣ ልናውቃቸው ይገባል። يعني في أماكنها እያንዳንዳቸውን በየቦታቸው ለማድረግ ሸሪዓ ያበቃውንና የከለከለውን ነገር ልናውቅ ይገባል ማለት ነው። ይህንን ለማወቅ علينا بحضور مجالس العلم ዲናዊ የሆኑ እውቀቶች ላይ መገኘት ይገባናል ማለት ነው። لا نقول አንዳንድ ሰዎች እንደሚሉት እኔ ሐላልና ሐራሙን አውቃለሁኝ እውቀት አያስፈልገኝም ማለት የለብንም። ወይንም እውቀትን ለማግኘት ወደ ኢንተርኔትና ጎግልን መፈተሽ የለብንም። እነዚህ ሸይኾች ሊሆኑ ስለማይችሉ ወይንም መጽሐፎችን በማንበብ ብቻ እውቀትን ለመውሰድ መሞከር የለብንም። العلم እውቀት የሚወሰደው ዑለማዎቹ እንዳሉት لا يؤخذ العلم إلا من أفواه العلماء፣ የዲን እውቀት የሚወሰደው ከዑለማዎች አንደበት ነው ይላሉ። فلذلك ዲን በራእይም አይደለም፣ ሰውየው በአእምሮው እንደሚመጣለትም አይደለም ዲን የሚባለው ነገር። ኢማሙ ዓሊይ رضي الله عنه እንዳሉት لو كان الدين بالرأي لكان مسح الخف من أسفله ولكنه من أعلاه። ዲን የሚባለው ነገር በራእይ ቢሆን ኑሮ፣ በሐሳብ ቢሆን ኑሮ፣ ሰውየው እንዳሰበውና እንደገመተው ቢሆን ኑሮ ኹፍ የሚታበሰው ከታች ይሆን ነበር አሉ። ኹፍ የሚታበሰው ከላይ ነው፣ ዋጅቡ ግዴታ የሆነው ከላይ ካበሰ ይበቃል። ላኪን የምንረግጥበት ታችኛውን ነው። እንደኛ አስተሳሰብ ቢሆን ግን የምንረግጠው ነው መታበስ ያለበት ነበር የምንለው። ይህም ምን ያስረዳል አሉ ኢማሙ ዓሊይ ረዲየላሁ ዐንሁ አነ ዲነ ለይሰ ቢረእይ አዲኑ የሕታጁ ኢላ ተለቂ ሚን አህል ልዕልም። ዲን የሚባለው በራእይ እንዳልሆነ በሐሳብ እንዳልሆነ ኢነማ ዲንን ከወሰዱ ሰዎች የዲንን እውቀት ካወቁ ሰዎች ዘንድ ሂደን መገኘትና መማር እንዳለብን ያስረዳል ይላሉ። ፈሃዚህ ልመርአ ይቺ ሴት ምንም እንኳን መህሯ ሐልም ቢሆን አሁን የሚከፈልም እንኳን መህር ቢሆን ነገር ግን ኢዛ ጠለበት ከጠየቀች እሷ ወይንም ወልዩዋ የሚድራት ከጠየቀ ለትንሽ ቀናቶች ራሷን እስከምታዘጋጅ ለባሏ ዝግጁ ለማድረግ ከጠየቀች ቱምሀል ጊዜ ይሰጣታል። የግድ ራስሽን ማብቃት አለብሽ አትባልም ማለት ነው። ወከዛሊክ ኢዛ አዕሰረ ዘውጅ አን ልመህር፣ ዘውጅ ባል መህሩን መስጠት የማይችል ከሆነ መህሩን ሐል ነው፣ መህሩ ከግንኙነት በፊት የሚከፈል የሆነ መህር ነው። ነገር ግን አጀዘ መስጠት አልቻለም። የዚህን ጊዜም ኢዛ መነዐት ነፍሰሃ ከከለከለች ራሴን ላበቃልህ አልችልም መህሩን እስከምትሰጠኝ ድረስ ካለች ይበቃል ይላሉ ዑለማዎች። ቀብለ አን ቱቢሐ ለሁ ነፍሰሃ ራሷን አንድ ጊዜም ቢሆን ከማብቃቷ በፊት፣ አማ ራሷን ካበቃች በኋላ ግን አትከለክለውም ይላሉ ዑለማዎች። ያኒ ላ ተምነዕሁ ራሷን ለሱ ራሷን ከማብቃት ወደ ኋላ አትልም ይላሉ። ሀዚህ አሕካም ሸርዕያ ሸሪዓዊ የሆኑ ህግጋቶች ናቸው። እያንዳንዳቸውን ልናውቃቸው ይገባል። አላሁ ተዓላ በፈቀደው መልኩ ትዳራችን እንዲሆን ማለት ነው። هذا في المذهب الشافعي፣ ይህ በሻፍዒ መዝሀብ ነው። በሻፍዒ መዝሀብ መህር የሚባለው ሐልና ሙአጀል፣ ሙአጀል የሚሆነው አጀል ከተጠቀሰ ነው። አጀሉም ገደብ ሊኖረውም ይችላል ላይኖረውም ይችላል ብለናል። በሐነፊይ መዝሀብ ግን መህሩ ሐል ሊሆን ይችላል፣ ሙአጀልም ሊሆን ይችላል። አሁን የሚከፈልም ሊሆን ይችላል፣ ወደፊት የሚከፈልም ሊሆን ይችላል። ሐል የሚባለው ቀብለ ድኹል ነው፣ ከግንኙነት በፊት የሚከፈለው ሐል ሲባል፣ ሙአጀል የሚባለው ግን ዒንደ ልፊራቅ የሚሰጥ መህር ነው። በሚለያዩበት ሰዓት የምትወስደው መህር ነው። ይህ በብዙ ሀገራቶች የሚሰሩበት ነው። ሙአጀል ከሆነ መህሩ በሐነፊያ መዝሀብና በሌሎችም መዝሀብ በአንዳንድ መዝሀቦች ሙአጀል ከሆነ መህሩ ምንድን ነው ይላሉ ሐነፊያዎቹ። ያኒ ዒንደ ልፊራቅ በሚለያዩበት ሰዓት ነው መስጠቱ ግዴታ የሚሆንበት። አማ በሻፍዒ መዝሀብ ሙአጀል ከሆነ አጀሉ ወደፊት የሚከፈል ከሆነና ገደብ ከሌለው ወዲያውኑ ከሴትና ወንድ ከሆኑ በኋላ መጠየቅ ትችላለች። ገደብ ካለው በገደቡ በሰዓቱ በጊዜው መጠየቅ ትችላለች ማለት ነው። በሐነፍያ ግን ሙአጀል ብሎ ማለት ምን ማለት ነው? ዒንደ ልፊራቅ በሚለያዩበት ሰዓት ነው የምትጠይቀው ማለት ነው። هذه أحكام እነዚህ ህግጋቶች ናቸው። የንበጊ ማዕሪፈቱሃ እያንዳንዳቸውን በዲቃ ማወቅ ይገባናል። በሰማነው ተጠቃሚ አላህ ያድርገን። በሚቀጥለው ደርስ እስከምንገናኝ ድረስ ሰላም ቆዩልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።